መረጃዎች እንደሚጠቁሙት እንግዲህ የኮቪድ-19 ወይም የኮሮና ቫይረስ በዓለም አቀፍ ደረጃ ከማህበራዊ ጉዳቶች በተጨማሪ በኢኮኖሚያዊም ጉዳቶቹ ከፍተኛ ደረጃ እያደረሰ ነው የሚገኘው በዓለም አቀፍ ደረጃ ስንመለከተው ማለት ነው። በአጠቃላይ አሁን ላይ በኮሮና ቫይረስ ወይም በኮቪድ-19 ይህንን መረጃ እስካጠናቀርንበት ጊዜ ድረስ ማለት ነው በ195 ሀገራት ተሰራጭቶ ነው የሚገኘው። ከ422 ሺህ በላይ ዜጎችንም በዓለም አቀፍ ደረጃ አጥቅቷል። እንዲሁም ደግሞ 18 ሺህ በላይ የሚሆኑ ዜጎችም በዚህ አደጋ ወይም በሽታ ህይወታቸውን አጥተዋል። 109 ሺህ የሚሆኑት ደግሞ አገግመው ወደ ቤታቸው እንደተመለሱ ነው መረጃዎች የሚጠቁሙት። ከዚሁ ጋር ተያይዞ ግን ኢኮኖሚያዊ ተጽዕኖውንም ስንመለከተው በዓለም አቀፍ ደረጃ እንግዲህ አሁን ላይ የወጡ መረጃዎች እንደሚያመለክቱት ወደ 2 ትሪሊየን የአሜሪካን ዶላር የሚደርስ ጉዳት በዓለም ላይ ያደርሳል ተብሎ ነው የሚጠበቀው። ይኸው በሽታ በተለይ በዋናነት ተጠቂ የሚሆኑት ደግሞ የተለያዩ ኩባንያዎች፣ ባንኮች እንዲሁም ደግሞ የንግድ ተቋማትና የአየር መንገዶች እንደሆኑ ነው መረጃዎች የሚጠቁሙት። በዓለም አቀፍ ደረጃም ታይቶ በማይታወቅ መልኩ የአክሲዮን ገበያ እየተቀዛቀዘ እንደሆነ ነው መረጃዎች የሚጠቁሙት። ለአብነትም በተለይም የኮሮና ቫይረስ ለመጀመሪያ ጊዜ ታይቶባታል የምትባለው ቻይና በዋናነት በ2019 የነበረው ምጣኔ ሀብታዊ እድገቷ 6% ነው። ነገር ግን ይኸው በሽታ ተገምቶ የነበረው በዋናነት ወደ 4.5% በ2020 ይወርዳል ተብሎ ነው የሚጠበቀው። ይህም ለቻይና የዓለማችን ሁለተኛዋ የምጣኔ ሀብት ባለቤት ከመሆኗ ጋር ተያይዞ በአጠቃላይ በእድገቷ ላይ ከፍተኛ የሆነ ተጽዕኖ ያሳድራል ተብሎ ነው የሚጠበቀው። በዓለም አቀፍ ደረጃ የሚኖረውም እንዳለ ሆኖ ማለት ነው። በሀገራትም ኢኮኖሚያቸውን ለመደጎም የተለያዩ ስራዎችን እያከናወኑ የሚገኙት ለምሳሌ ኢራን የዓለም አቀፉ የገንዘብ ተቋም IMF 5 ቢሊዮን የአሜሪካን ዶላር ብድር እንደሰጣት ጥያቄ አቅርባለች። አሜሪካ ደግሞ በዋናነት በሽታውን ለመከላከል በሚደረጉ ስራዎች ለዜጎቿ የሚሆን 1 ትሪሊየን የአሜሪካን ዶላር መድባለች። ብሪታንያም በተመሳሳይ 80% የሚሆነውን ክፍያ ለሀገሯ ዜጎች ለመፈጸም እቅድ አስቀምጣለች። ኢትዮጵያም እንግዲህ ለተለያዩ ስራዎች ልታውለው የነበረውን እንዲሁም ደግሞ ይህንን በሽታ ለመከላከል በሚል 5 ቢሊዮን ብር መመደቧ ማንሳት እንችላለን። በዋናነት እየተጎዳ የሚገኘው በዓለም አቀፍ ደረጃ የአየር መንገድ ወይም የአየር ትራንስፖርት ነው። ከዚሁ ጋር ተያይዞም እስካሁን ባሉ መረጃዎች ይህንን መረጃ ለተመልካቹ እስከምናደርስበት ጊዜ ማለት ነው 113 ቢሊዮን የአሜሪካን ዶላር በአየር መንገዶች ላይ ጉዳት ያደርሳል ተብሎ ነው የሚጠበቀው። ወደ አፍሪካ ስንመጣ ደግሞ 4.4 ቢሊዮን የአሜሪካን ዶላር በአየር መንገዶች ላይ ጉዳት አድርሷል። ከሰሞኑም የኢትዮጵያ አየር መንገድ ግሩፕ በሰጠው መግለጫም 190 ሚሊዮን የአሜሪካን ዶላር ጉዳት ማድረሱን ነው የኮቪድ-19 ወይም ደግሞ የኮሮና ቫይረስ በተመለከተ የወጡ መረጃዎችም ይህን ነው የሚያሳዩት።